በቀድሞ የሶማሌ ክልል ፕሬዝዳንት አቶ አብዲ መሐመድ መዝገብ ተጠርጣሪዎች የ10 ቀናት ተጨማሪ የጊዜ ቀጠሮ ተሰጠ። በአቶ አብዲ መሐመድ መዝገብ 3 ተጠርጣሪዎችና የክልሉ ፖሊስ ኮሚሽነር የነበሩት ፈርሃ መሐመድ ልደታ በሚገኘው የፌዴራሉ ከፍተኛ ፍርድ ቤት አራተኛ ወንጀል ችሎት ቀርበዋል። በችሎቱም መርማሪ ፖሊስ እንዳስረዳው ከዚህ በፊት በተሰጠው ጊዜ አንድ ተጨማሪ ተጠርጣሪ በቁጥጥር ስር መዋሉንና የ28 ግለሰቦች የምስክርነት ቃል መቀበሉን አስታውቋል። በተጨማሪም ከሐምሌ 26 እስከ 30 ቀን 2010 ዓ.ም በጅግጅጋና አካባቢ በተፈጠረው ሁከትና ብጥብጥ የተገደሉ ሰዎችን አስከሬን ከተቀበሩበት በባለሙያ ማስወጣቱንና በግጭቱ የተጎዱ 62 ግለሰቦችን የሕክምና ማስረጃ ሰነድ ከሆስፒታል ማሰባሰቡን ገልጸዋል። ከክልሉ ወጣቶችና ስፖርት ቢሮም ሄጎ ለተባለ ህገወጥ ቡድን ከ7 ሚሊዮን ብር በላይ ገንዘብ የተሰጠበት ባለ 105 ገጽ ሰነድ ከሆስፒታል ማሰባሰቡን ገልጸዋል። በተመሳሳይ የተጠርጣሪዎች ላፕቶፕ፣ ኮምፒውተር፣ 14 የሞባይል ስልክና 10 ሲም ካርድን ለመረጃ መረብ ደህንነት ሰጥቶ ማስመርመሩን፣ ሲቲ ክራውን በተባለ ሆቴል ላይ ከ62 ሚሊዮን ብር በላይ ጉዳት እንደደረሰ የሚያሳይ ማስረጃ ማሰባሰቡን ገልጸዋል። ይሁንና በፍርድ ቤት ትዕዛዝ የወጣባቸው ሌሎች ግብረ አበሮችን መያዝ፣ ተጨማሪ የምስክር ቃል መቀበል፣ የአስከሬን ምርመራ ማስደረግ፣ ጉዳት የደረሰባቸው ሰዎች ቃል መቀበልና የተሰበሰቡ የሰነድ ማስረጃዎችን ማስተርጎም፣ የቴክኒክ ምርመራ ውጤት ማምጣት፣ የተደፈሩ ሴቶችን የሕክምና ማስረጃ ማሰባሰብ፣ የተደበቁ ገንዘብና መሳሪያዎች መያዝና ሌሎች መሰል ስራዎች እንደሚቀሩት ፖሊስ ለፍርድ ቤቱ አስረድቷል። በዚህም በወንጀል ድርጊት ክብደትና ውስብስብነት ታይቶ ተጨማሪ የ14 ቀናት ቀጠሮ እንዲሰጠው ፖሊስ ለፍርድ ቤቱ አስረድቷል። የተጠርጣሪ ጠበቃዎች በበኩላቸው ከተያዙ 54 ቀናት መቆጠራቸውን ገልጸው መርማሪ ፖሊስ የሚያቀርበው ተመሳሳይ ጊዜ ቀጠሮ ምክንያት መሆኑን፣ በእያንዳንዳቸው ተጠርጣሪዎች ላይ የተሰናዳ የጥርጣሬ ምክንያት አለማቅረቡን በመግለጽ የጊዜ ቀጠሮውን ተቃውመውታል። መርማሪ ፖሊስ በበኩሉ ክልሉ ሰፊና ጠረፋማ በመሆኑ ሌሎች ያልተያዙ ግብረአበሮች ገንዘብና መሳሪያ የታጠቁ በመሆናቸውና ተጠርጣሪዎች ወደ ውጭ ሊወጡ የሚችሉበት እድልም በመኖሩ ምርመራው ሰፊ ጊዜና ጥረት ይጠይቃል ብለዋል ፖሊስ። የወንጀል ድርጊቱ የረጅም ጊዜ እቅድ ያለውና በክልሉ ከፍተኛ አመራሮች የተመራ በመሆኑም ተጨማሪ ጊዜ እንዲፈቀድለትና ዋስትና የጠየቁ ተጠርጣሪዎችም እንዳይፈቀድላቸው ጠይቋል። ግራ ቀኙን የተመለከተው ችሎቱ የወንጀሉን ክብደትና ውስብስብነት ከግምት በማስገባት ለመርማሪ ፖሊስ ተጨማሪ የ10 ቀናት የምርመራ ጊዜ ፈቅዷል። በዚህም መሰረት ፍርድ ቤቱ ለጥቅምት 19 ቀን 2011 ዓ.ም ተለዋጭ ቀጠሮ ሰጥቷል። ዘገባውን ያደረሰን የኢትዮጵያ ዜና አገልግሎት ነው።